ሰላም ውድና የተከበራችሁ አድማጮች፣ እንዴት ናችሁ? የጥር ዝውውር መስኮት ተጧጡፎ ቀጥሏል። ክለቦችም የሚፈልጓቸውን ተጫዋቾች በማስፈረም በማነጋገር ላይ ይገኛሉ። ዛሬ በእንግሊዝ ፕሪሚየር ሊግ የሚደረጉ ተወዳጅ ጨዋታዎች የሚቀጥሉ ይሆናል። በተለይ በኖቲንግሃም ፎረስት እና ሊቨርፑል መካከል የሚደረገው ጨዋታ በጉጉት እየተጠበቀ ይገኛል። ከዚህ ጨዋታ ጋር በተያያዘም አንዳንድ ነጥቦችን የማቀርብላችሁ ይሆናል። ለቻናሌ አዲስ ከሆናችሁ subscribe ማድረጉን እንዳትረሱ፣ እንዲሁም like እና share ማድረጉ እያልኩኝ አሁን በቀጥታ ወደ መረጃዎቹ አልፋለሁ። ማንቸስተር ሲቲዎች ሁለተኛ ተጫዋቻቸውን ለማስፈረም ተስማምተዋል። ቪቶር ሬይስ ቀጣዩ የማንቸስተር ሲቲ ፈራሚ ይሆናል ተብሎ ነው የሚጠበቀው። በማንቸስተር ሲቲና ፓልሜራስ መካከልም ስምምነት ላይ ተደርሷል። ተጫዋቹ አሁን ወደ ሲቲ በማምራት የሕክምና ምርመራውን አድርጎ ከዛ በኋላ ኮንትራቱን ይፈራረማል ተብሎ ይጠበቃል። አስቀድሞም ታዲያ ከተጫዋቹ ጋር ተስማምተው ነበር። አሁን ታዲያ 40 ሚሊዮን ዩሮ በማይበልጥ የዝውውር ሂሳብ ማንቸስተር ሲቲዎች ብራዚላዊውን ወጣት ተጫዋች ቪቶር ሬይስን ለማስፈረም ተስማምተዋል። በቅርቡም እንደነገርኳችሁ ወደ ማንቸስተር ከተማ በማቅናት የሕክምና ምርመራውን አድርጎ ኮንትራቱን ይፈራረማል ተብሎ ይጠበቃል። አስቀድመው አብዱኮድር ኩሰኖቭን ያስፈረሙት ማንቸስተር ሲቲዎች ታዲያ አሁን ደግሞ ሌላኛውን የተከላካይ መስመር ተጫዋች በእጃቸው ለማስገባት ከጫፍ ደርሷል። የሚቀረው የሕክምና ምርመራውን አድርጎ መፈረም ብቻ ነው። እዛው ከማንቸስተር ሲቲ ጋር በተያያዘ ታዲያ የኦማር ማርሙሽ ጉዳይም ወደ መጠናቀቁ እየተቃረበ እንደሚገኝ ፍሎሪያን ፕሌተንበርግ ዘግቧል። በትናንትናው ዕለትም ታዲያ በኤይንትራክት ፍራንክፈርት እና በማንቸስተር ሲቲ መካከል ተጨማሪ ንግግሮች መደረጋቸው ነው እየተገለጸ የሚገኘው። ማንቸስተር ሲቲዎችም ታዲያ የተጫዋቹን ዝውውር 70 ሚሊዮን ዩሮ በማይበልጥ የዝውውር ሂሳብ ለማጠናቀቅ ነው እየሰሩ የሚገኙት። ተጨማሪ add-ons ኦች ሊኖሩት ይችላል። ከዛ በተረፈ ግን ተጫዋቹ ወደ ማንቸስተር ሲቲ ለመዘዋወር ስለተስማማ በቅርቡ የዚህ ተጫዋች ዝውውርም ይጠናቀቃል ተብሎ ይጠበቃል። አሰልጣኝ ፔፕ ጋርዲዮላ ታዲያ በውድድር ዓመቱ ሁለተኛው አጋማሽ የተሻለ እንቅስቃሴን ለማድረግ ወጣቶችን ወደ ክለባቸው ማምጣታቸውን ቀጥለዋል። ትናንትና የተሰማው አስገራሚ ዜና ደግሞ የማቲስ ቴልና የክሪስቶፈር እንኩኩ ጉዳይ ነው። የቼልሲው አጥቂ ክሪስቶፈር እንኩኩ እንዲሁም የባየር ሙኒኩ አጥቂ ማቲስ ቴል ክለብ ሊቀያየሩ እንደሚችሉ እየተገለጸ ይገኛል። ከሁለቱ ተጫዋቾች ጋር በተያያዘ ታዲያ በሁለቱ ክለቦች መካከል ንግግሮች በከፍተኛ ደረጃ መቀጠላቸው ነው እየተገለጸ የሚገኘው። በተለይ ከክሪስቶፈር እንኩኩ ጋር በተያያዘ በባየር ሙኒክ እና በተጫዋቹ መካከል ሙሉ ስምምነት ላይ መደረሱ እየተገለጸ ይገኛል። የረጅም ጊዜ ኮንትራት ቀርቦለት ደሞዙም ቀርቦለት ታዲያ ተጫዋቹ መቀበሉ ነው እየተገለጸ የሚገኘው። የማቲስ ቴል የዝውውር ጉዳይ ተሳካም አልተሳካም ባየር ሙኒኮች ግን በዚህ በጥር የዝውውር መስኮት ክሪስቶፈር እንኩኩን ለማስፈረም የጀመሩትን እንቅስቃሴ አጠናክረው ይቀጥላሉ። ማቲስ ቴል ታዲያ የንግግሩ ወይም ደግሞ የድርድሩ ማጣፈጫና ማቅለያ ይሆናል ተብሎ ነው የሚጠበቀው። በዚህም መሰረት ክሪስቶፈር እንኩኩ ወደ ባየር ሙኒክ መዘዋወሩ አይቀርም ሲል ፍሎሪያን ፕሌተንበርግ ዘግቧል። የክለቡ ዳይሬክተር ማክስ ኤበርል ክሪስቶፈር እንኩኩን ማስፈረም ዋነኛው ስራ አድርጎ ቀጥሏል ሲል ነው የገለጸው። ዘንድሮ ተጫዋቹ በሁሉም ውድድሮች ለክለቡ 28 ጨዋታዎች ላይ ተሰልፎ ተጫውተዋል። 13 ጎሎችን ያስቆጠረ ሲሆን አራት ጊዜ assist ማድረግ ችሏል። ክሪስቶፈር እንኩኩ እስከ 2029 ከቼልሲ ጋር የሚያቆይ ኮንትራት አለው። 50 ሚሊዮን ዩሮ በአሁኑ ሰዓት በትራንስፈር ማርኬት የተገመተ ዋጋ ነው። ይሁንና ባየር ሙኒኮች በማቲስ ቴል ተጫዋቹን ሊቀያየሩት እንደሚችሉ ነው የተገለጸውና ክሪስቶፈር እንኩኩ በቅርብ ቀናት ውስጥ ወደ ባየር ሙኒክ ሊያመራ ይችላል ተብሎ ይጠበቃል። ባይሆን እንኳን እስከ ዝውውር መስኮቱ የመጨረሻው ቀን ተጫዋቹን ጠብቀው ለማስፈረም ባየር ሙኒኮች ተዘጋጅተዋል ሲል ነው ፍሎሪያን ፕሌተንበርግ የዘገበው። በሌላ ተቃራኒ ታዲያ ማቲስ ቴል ዘንድሮ በባየር ሙኒክ ውስጥ ብዙም የመሰለፍ እድል እየተሰጠው አይደለም። በቡንደስሊጋው ሰባት ጨዋታዎች ላይ ነው ተሰልፎ እየተጫወተው። ዘንድሮ ታዲያ ምንም ጎል እስካሁን አላስቆጠርም፣ ምንም assist አላደረገምና ማቲስ ቴል ደግሞ ወደ ቼልሲ ያመራል ተብሎ ይጠበቃል። በሁለቱ ክለቦች መካከል ታዲያ በሁለቱ ተጫዋቾች ጉዳይ ላይ ንግግሮች መቀጠላቸው ነው የተገለጸው። እዛው ከቼልሲ ጋር በተያያዘ አክሴል ዲሳሲ በዚህ በጥር የዝውውር መስኮት ክለቡን ይለቃል ተብሎ ይጠበቃል። ከቀጣዩ ጨዋታ ውጪ መደረጉም እየተዘገበ ይገኛል። በርካታ ክለቦች ታዲያ አክሴል ዲሳሲን ለማስፈረም ፍላጎት ማሳየታቸው ነው እየተገለጸ የሚገኘው። በዚህም መሰረት ተጫዋቹን አሰልጣኝ ኤንዞ ማሬስካ ከቡድናቸው ውጪ ማድረጋቸው የተገለጸው። በዛሬው ዕለት ቼልሲዎች ቦርንሞዝን በሜዳቸው የሚያስተናግዱ ይሆናል። በዚህም መሰረት በዛሬው ጨዋታ ላይ አክሴል ዲሳሲ እንደማይሳተፍ ነው የተገለጸው።
ተጫዋቹም ከጁቬንቱስ ጋር በተደጋጋሚ ስሙ እየተነሳ ይገኛል። ነገር ግን ሌሎች ክለቦችም ተጫዋቹን እየተመለከቱት እንደሚገኙ የተገለጸው። ዘንድሮ 16 ጨዋታዎች ላይ ብቻ ነው በሁሉም ውድድሮች ተሰልፎ መጫወት የቻለው። ሁለት ጎሎችን ማስቆጠር ችሏል። አንዱን በፕሪሚየር ሊግ፣ አንዱን ደግሞ በኮንፈረንስ ሊግ። የአክሴል ዲሳሲ ኮንትራት ታዲያም በ2029 ነው የሚጠናቀቀው። አሁን ላይ በትራንስፈር ማርኬት 30 ሚሊዮን ዩሮ የተገመተ ሲሆን ቸልሲዎች ከዚህ የተሻለ ዋጋን ይፈልጋሉ። ከሞናኮ ያስፈረሙት የተከላካይ መስመር ተጫዋች ታዲያ በዚህ በጥር የዝውውር መስኮት ክለቡን ይለቃል ተብሎ ይጠበቃል። ፒኤስጂ እና ናፖሊ በኪቪቻ ክቫራትስኬሊያ ጉዳይ ላይ ተስማምተዋል። በመርህ ደረጃ ታዲያ የተጫዋቹን ዝውውር 70 ሚሊዮን ዩሮ ቀጥተኛ ክፍያና በ add-ons ለማጠናቀቅ መስማማታቸው ነው እየተገለጸ የሚገኘው። ኪቪቻ ክቫራትስኬሊያም የ5 ዓመት ኮንትራት ከፒኤስጂ ጋር ይፈራረማል ተብሎ ነው የሚጠበቀው። አሁን የመጨረሻውን ውሳኔ ብቻ ነው ከክለቡ ባለቤት በመጠባበቅ ላይ የሚገኙት እንጂ በሁለቱ ክለቦች መካከል የተደረገው ንግግር፣ በተጫዋቹ መካከልም የተደረገው ንግግር ታዲያ በስምምነት ተጠናቋል። ተጫዋቹም በቅርብ ቀናት ውስጥ ለፒኤስጂ ይፈርማል ተብሎ ነው የሚጠበቀው። ተጫዋቹ በዘንድሮ የውድድር ዓመት ታዲያ በሁሉም ውድድሮች 19 ጨዋታዎች ላይ ነው ተሰልፎ መጫወት የቻለው። አምስት ጎሎችን አስቆጥሮ ሶስት ጊዜ assist አድርጓል። በ2027 ነበር ኮንትራቱ የሚጠናቀቀው። የተጫዋቹን ኮንትራት ለማራዘም ታዲያ ናፖሊዎች ጠንክረው ሲሰሩ ነበር፣ ነገር ግን አልተሳካላቸውም። በመጨረሻም ተጫዋቹ ክለቡን ለመልቀቅ ወስኗል። ተጫዋቹን በ13.3 ሚሊዮን ዩሮ ነበር ከዳይናሞ ባቱሚ ክለብ ያስፈረሙት። አሁን ግን 70 ሚሊዮን ዩሮ በሚበልጥ የዝውውር ሂሳብ ተጫዋቹን ለመሸጥ መስማማታቸው ተገልጿል። በቅርብ ቀናት ውስጥም የኪቪቻ ክቫራትስኬሊያ ኮንትራትም ይጠናቀቃል ተብሎ ነው የሚጠበቀው። ሊቨርፑል፣ ማንቸስተር ዩናይትድ እና ሌሎች ክለቦችም ስማቸው ሲያያዝ ነበር። ነገር ግን ኪቪቻ ክቫራትስኬሊያ ቀጣዩ የፒኤስጂ ፈራሚ ይሆናል ተብሎ ይጠበቃል። ከማንቸስተር ዩናይትድ ጋር በተያያዘ እየተወሩ ያሉትን መረጃዎች እንመለከታለን። ማንቸስተር ዩናይትዶች አንድ ተጫዋችን በእቅዳቸው ውስጥ ማካተታቸው እየተገለጸ ይገኛል። በአሁኑ ሰዓት ለአርቢ ሳልዝቡርግ እየተጫወተ የሚገኘው የ22 ዓመቱ የአጥቂ መስመር ተጫዋች የሆነው ዶርግሌሽ ኔኔ ስሙ ከዩናይትድ ጋር በመነሳት ላይ ይገኛል። ተጫዋቹንም ለማስፈረም በቀጣይ ቀናት ውስጥ እንቅስቃሴ ሊያደርጉ ይችላሉ ሲል ፋብሪዚዮ ሮማኖ ዘግቧል። ተጫዋቹ በአብዛኛው የግራ ክንፍ ተጫዋች ሲሆን በአጥቂ መስመር ቦታ ላይም እንዲሁም በቀኝ መስመር ቦታ ላይም መጫወት የሚችል ተጫዋች ነው። ዩናይትዶችም ታዲያ አሁን ተጫዋቹን በእቅዳቸው ውስጥ ማካተታቸውና ተጫዋቹን ለማስፈረምም በቀጣይ እንቅስቃሴ ሊያደርጉ እንደሚችሉ ነው እየተዘገበ የሚገኘው። እስካሁን ታዲያ ንግግር አልጀመሩም። ነገር ግን በቀጣይ ቀናት ውስጥ ዩናይትዶች ተጫዋቹን ለማስፈረም ንግግር ያደርጋሉ ተብሎ ነው የሚጠበቀው። ከተጫዋቹ ዝውውር ጋር በተያያዘ ለተጫዋቹ የሚፈልጉት ዋጋና ሌሎች ጉዳዮችም ግልጽ ይደረጋሉ ተብሎ ነው የሚጠበቀው። እስከ 2028 በአርቢ ሳልዝቡርግ የሚያቆይ ኮንትራት አለው። ተጫዋቹ ዘንድሮ በሁሉም ውድድሮች 27 ጨዋታዎች ላይ ተሰልፎ ተጫውቶ 6 ጎሎችን አስቆጥሮ 6 ጊዜ ደግሞ assist በማድረግ 12 ጎሎች ላይ ነው መሳተፍ የቻለው። ዩናይትዶች ታዲያ ዶርግሌሽ ኔኔን በእቅዳቸው ውስጥ ማካተታቸው ነው የተገለጸው። እዛው ማንቸስተር ዩናይትድ ጋር እንቆያለን። ዲዬጎ ሊዮን የሕክምና ምርመራውን በተሳካ ሁኔታ አጠናቋል። ቀጣዩ የማንቸስተር ዩናይትድ ፈራሚ መሆኑም በቀጣይ ቀናት ውስጥ ይፋ ይደረጋል ተብሎ ነው የሚጠበቀው። ተጫዋቹ በትናንትናው ዕለት የሕክምና ምርመራውን ካጠናቀቀ በኋላ በኦልትራፎርድም ተገኝቶ ታዲያ ስቴዲየሙን ሲጎበኝ ተመልክተነዋል። ዲዬጎ ሊዮን ቀጣዩ የዩናይትድ ፈራሚ ይሆናል። ነገር ግን ተጫዋቹ ኮንትራቱን ከፈረመ በኋላ ወደ ክለቡ የሚመለስ ነው የሚሆነው። ምክንያቱም 18 ዓመት ስላልሞላው በክረምቱ ነው ወደ ኦልትራፎርድ የሚመጣው። አሁን ግን ኮንትራቱን ፈርሞ ወደ ክለቡ እንደሚመለስ ነው የተገለጸው። እዛው ማንቸስተር ዩናይትድ ጋር እንቆያለን። ናፖሊዎች የማንቸስተር ዩናይትዱን የክንፍ ተጫዋች አሌሃንድሮ ጋርናቾን ለማስፈረም ፍላጎት ማሳየታቸውና ንግግር መጀመራቸውም ነው በስፋት እየተዘገበ የሚገኘው። ለተጫዋቹ ዝውውርም ታዲያ ናፖሊዎች 38 ሚሊዮን ፓውንድ የዝውውር ሂሳብ ማቅረባቸው እየተገለጸ ይገኛል። ነገር ግን ዩናይትዶች ለተጫዋቹ ዝውውር 50 ሚሊዮን ፓውንድ እንደሚፈልጉ ነው እየተገለጸ የሚገኘው። በአጠቃላይ ከተጫዋቹ ጋር በተያያዘ የሚፈጠረውን ነገር እንጠብቃለን። ነገር ግን ናፖሊዎች አሁን አሌሃንድሮ ጋርናቾን ለማስፈረም ከፍተኛ የሆነ ጥረት ያደርጋሉ ተብሎ ይጠበቃል። ክቪቻ ክቫራትስኬሊያን ለፒኤስጂ ለመሸጥ በመስማማታቸው የተጫዋቹን ቦታ መተካት ይኖርባቸዋልና አሌሃንድሮ ጋርናቾን ወደ ክለባቸው ለማምጣት ጥረት ያደርጋሉ ተብሎ ይጠበቃል። ነገር ግን ናፖሊዎች ያቀረቡት 38 ሚሊዮን ፓውንድ ዩናይትዶች ከሚፈልጉት 50 ሚሊዮን ፓውንድ በቀጥታ ማለት ነው በ12 ሚሊዮን ፓውንድ ነው የሚያንሰው። በቀጣይ ቀናት ውስጥ የሚፈጠረው ነገር እንጠብቃለን። ነገር ግን ናፖሊዎች ተጫዋቹን ለማስፈረም እንቅስቃሴ መጀመራቸው ነው የተዘገበው።
እዛው ከዩናይትድ ጋር በተያያዘ ታዲያ የማርከስ ራሽፎርድን ጉዳይ እናገኛለን። ማርከስ ራሽፎርድ በዚህ በጥር የዝውውር መስኮት ዩናይትድን ይለቃል ተብሎ የሚጠበቅ ተጫዋች ነው። ነገር ግን እስካሁን ባለው ሁኔታ ታዲያ ተጫዋቹ ወደ ሌላ ክለብ መዘዋወር አልቻለም። አሁን ደግሞ በሌላ ተጫዋች ምክንያት የተጫዋቹ ዝውውር አደጋ ውስጥ መግባቱ ነው እየተገለጸ የሚገኘው። የማንቸስተር ሲቲው ካይል ዎከር ነው። ካይል ዎከር ታዲያ ስሙ ከኤሲ ሚላን ጋር እየተነሳ ይገኛል። በተጨማሪም ማርከስ ራሽፎርድም ስሙ ከኤሲ ሚላን ጋር ሲነሳ እንደነበር ነው የሚታወቀውና ኤሲ ሚላኖች ከሁለቱ ተጫዋቾች ማስፈረም የሚችሉት አንዱን ብቻ ነው። ሁለቱን ተጫዋቾች አንድ ላይ ማስፈረም አይችሉም። ምክንያቱም በጣሊያን እግር ኳስ ሕግ መሰረት ከአውሮፓ ሕብረት ሀገራት ውጪ ካሉ ክለቦች ውስጥ ክለቡ ማስፈረም የሚችለው ወይም ደግሞ ኤሲ ሚላን ማስፈረም የሚችለው ተጫዋቾች ውስን ናቸው። ከዚህም በፊት ታዲያ ሌሎች ተጫዋቾችን አስፈርመዋል ኤሲ ሚላኖች። ስለዚህ ሌላ ተጨማሪ ተጫዋች ማስፈረም የሚችሉት አሁን ላይ አንድ ተጫዋች ብቻ ነው። በዚህም መሰረት ከካይል ዎከር እና ከማርከስ ራሽፎርድ አንዱን ተጫዋች መምረጥ እንደሚኖርባቸው ነው እየተገለጸ የሚገኘው። ካይል ዎከርም ታዲያ ወደ ኤሲ ሚላን ሊያመራ ይችላል ተብሎ ነው የሚጠበቀው። ባለፈው ክረምት ታዲያ ስታሪና ፓቭሎቪች እና ኤመርሰን ሮያል የተባሉ ሁለት ተጫዋቾችን አስፈርመዋል። ለጣሊያን ክለብ ሁለት ተጫዋቾችን ብቻ ነው በአንድ ዓመት ውስጥ ማስፈረም የሚፈቀድላቸው። ነገር ግን ሶስተኛ ተጫዋች የሚፈቀድ ይሆናል። ያ ተጫዋች ከእንግሊዝ ወይንም ደግሞ ከአልቤኒያ ከሆነ ማለት ነው። በዚህም መሰረት ኤሲ ሚላኖች ራሽፎርድን ወይንም ደግሞ ካይል ዎከርን ማስፈረም ይችላሉ። ነገር ግን አንዱን ብቻ ነው ማስፈረም የሚኖርባቸውና ከሁለቱ አንዱን መምረጥ እንደሚኖርባቸው ነው እየተገለጸ የሚገኘው። ካይል ዎከርን የሚያስፈርሙት ከሆነ ታዲያ ማርከስ ራሽፎርድ ወደ ሌላ ክለብ ለማምራት ጥረት ያደርጋል ተብሎ ይጠበቃል። ቶተንሃም፣ ዌስትሃም እና ሌሎች ክለቦችም ተጫዋቹን በውሰት ለማስፈረም ፍላጎት ማሳየታቸው ነው የተገለጸው። ከአርሰናል ጋር በተያያዘ እየተወሩ ያሉትን መረጃዎች እንመለከታለን። አርሰናሎች ከአጥቂ መስመር ተጫዋች ጋር በተያያዘ እንቅስቃሴ መጀመራቸው እየተገለጸ ይገኛል። በርካታ ተጫዋቾች አሁን ዳግም ከአርሰናል ጋር ስማቸው መያያዝ ጀምሯል። በተለይ የጋብርኤል ጄሱስን ጉዳት ተከትሎ ታዲያ አርሰናሎች አሁን ወደ ገበያ መውጣታቸው እንደማይቀር ነው በስፋት እየተዘገበ የሚገኘው። የጁቬንቱሱ ዱሳን ቭላሆቪች ስም ዳግም ከአርሰናል ጋር መነሳት ጀምረዋል። ይህን ተጫዋች ታዲያ ፊዮረንቲና ከነበረበት ጊዜ ጀምሮ ነው አርሰናሎች ተጫዋቹን ማስፈረም የሚፈልጉትና ተጫዋቹ በወቅቱ ጁቬንቱስን በመምረጡ ወደ ዩቬ አምርቷል። አሁን ታዲያ ተጫዋቹን ዩቬዎች ለመልቀቅ ፈቃደኛ መሆናቸው ነው እየተገለጸ የሚገኘው። አርሰናሎችም በውስጥ ንግግር መጀመራቸው ነው እየተገለጸ የሚገኘው። የአርሰናል ባለስልጣናት ተጫዋቹን በውሰት ማስፈረም በሚችሉበት ሁኔታ ላይ እየተነጋገሩ እንደሚገኙ በርካታ ሚዲያዎች በመዘገብ ላይ ይገኛሉ። ዘንድሮ በሁሉም ውድድሮች 23 ጨዋታዎች ላይ ተሰልፎ ተጫውቶ 12 ጎሎችን ያስቆጠረው ዱሳን ቭላሆቪች በ2026 የሚጠናቀቅ ኮንትራት አለው። ጁቬዎች ታዲያ የተጫዋቹን ኮንትራት ለማራዘም እያነጋገሩት ይገኛሉ። እስካሁን ግን ስምምነት ላይ መድረስ አልቻሉም። ተጫዋቹ በዚህ በጥር የዝውውር መስኮት ውስጥ ኮንትራቱን የማያድስ ከሆነ ይሸጣል ተብሎ ነው የሚጠበቀው። ዩቬዎች ታዲያ ማረጋገጫ የማያገኙ ከሆነ ተጫዋቹን በውሰት መልቀቅ እንደማይፈልጉ ነው የተገለጸው። በዚህም መሰረት ታዲያ አርሰናሎች ተጫዋቹን በምን አይነት መልኩ ማስፈረም በሚችሉበት ሁኔታ ላይ በውስጥ እየተነጋገሩ እንደሚገኙ ተገልጿል። በቀጣይ የሚፈጠረው ነገር እንጠብቃለን። በአሁኑ ሰዓት ተጫዋቹ 60 ሚሊዮን ዩሮ የተገመተ ተጫዋች ሲሆን አርሰናሎች ግን በውሰት ተጫዋቹን ማስፈረም እንደሚፈልጉ ነው እየተገለጸ የሚገኘው። እዛው ከአጥቂ መስመሩ ጋር በተያያዘ ታዲያ የሊያም ዴላፕ ስምን በተደጋጋሚ መነሳት ጀምረዋል። በአሁኑ ሰዓት ለኢፕስዊች ታውን እየተጫወተ የሚገኘው ሊያም ዴላፕ ከበርካታ ክለቦች ጋር ነው ስሙ እየተነሳ የሚገኘው። በተለይ ቸልሲዎች ተጫዋቹን ማስፈረም እንደሚፈልጉ በስፋት ሲዘገብ ቆይቷል። ይሁንና ተጫዋቹን ኢፕስዊች ታውኖች በዚህ በጥር የዝውውር መስኮት የመልቀቅ ፍላጎት እንደሌላቸው የተገለጸው፣ በትንሹ እስከ ክረምቱ ማቆየት ይፈልጋሉ። ተጫዋቹን በ20 ሚሊዮን ፓውንድ ያስፈረሙ ሲሆን ተጫዋቹን ለመልቀቅ ታዲያ 42 ሚሊዮን ፓውንድ ገደማ እንደሚፈልጉ ነው የተገለጸው። ተጫዋቹን በውሰት የመልቀቅ ፍላጎት የላቸውም። በዚህ መሰረት ታዲያ ተጫዋቹን ለማስፈረም አርሰናሎች እንቅስቃሴ የሚያደርጉ ከሆነ 42 ሚሊዮን ፓውንድ መክፈል እንደሚኖርባቸው ነው እየተገለጸ የሚገኘው። በአጠቃላይ ሊያም ዴላፕ አሁን ስሙ ከአርሰናል ጋር እየተነሳ የሚገኝ ሌላኛው አጥቂ ሆኗል። የቤንጃሚን ሼሽኮ ስምም ዳግም ከአርሰናል ጋር መነሳት ጀምረዋል። ባለፈው ክረምት ለማስፈረም እንቅስቃሴ አድርገው ሳይሳካላቸው የቀረውት አርሰናሎች አሁን የጋብርኤል ጄሱስን ጉዳት ተከትሎ የቤንጃሚን ሼሽኮን ሁኔታም ዳግም ሊመለከቱት እንደሚችሉ ነው እየተገለጸ የሚገኘው። ተጫዋቹ ታዲያ በክረምቱ ኮንትራቱን ከክለቡ ጋር ማራዘሙ ይታወሳል። ቢሆንም ግን አርሰናሎች አሁን ተጫዋቹን ለማስፈረም እንቅስቃሴ ሊያደርጉ እንደሚችሉ ነው እየተገለጸ የሚገኘው። ባለፉት ሁለት ጨዋታዎች ታዲያ ከ40 በላይ ያደረጉት አርሰናሎች አንድ ጎል ብቻ ነው ማስቆጠር የቻሉትና የግድ ጨራሽ ተጫዋች ያስፈልጋቸዋል። በዚህም መሰረት ለአርቢ ላይፕዚግ እየተጫወተ የሚገኘው ቤንጃሚን ሼሽኮ ዘንድሮ በሁሉም ውድድሮች በ24 ጨዋታዎች 12 ጎሎችን አስቆጥሮ ሶስት ጊዜ ደግሞ assist ማድረግ ችሏል። እስከ 2029 በክለቡ የሚያቆይ ኮንትራት አለው። አሁን ላይ 50 ሚሊዮን ዩሮ የተገመተ ተጫዋች ነው። ይህንንም ተጫዋች አርሰናሎች እየተመለከቱት እንደሚገኙ ነው የተገለጸው። ሌላኛውና ዘ ኢንዲፔንደንት ይዞት የወጣው መረጃ እንደሚያመላክተው ከሆነ ደግሞ በቪክቶር ጋይኮሬሽ ላይ ያላቸውን ፍላጎት አሁን ጠንከር እያለ እንደሚገኝ ነው የተገለጸው። ስፖርቲንጎች ተጫዋቹን በዚህ በጥር የዝውውር መስኮት በ80 ሚሊዮን ፓውንድ መልቀቅ ይችላሉ፣ ወይም ደግሞ በ80 ሚሊዮን ፓውንድ ሊሸጡት ይችላሉ። ነገር ግን በቀጣዩ ክረምት ደግሞ የተጫዋቹ ዋጋ ታዲያ ወደ 60 ሚሊዮን ፓውንድ ዝቅ ነው የሚለውና አርሰናሎች እስከ ቀጣዩ ክረምት የመጠበቅ ፍላጎት እንዳላቸው እየተገለጸ ይገኛል። ሌሎች ተጫዋቾችን ማግኘት የማይችሉ ከሆነ ሊያም ዴላፕን ወይም ደግሞ ቤንጃሚን ሼሽኮን፣ ዱሳን ቭላሆቪችን የመሳሰሉትን ተጫዋቾች ማግኘት የማይችሉ ከሆነ ደግሞ ወደ ቪክቶር ጋይኮሬሽ ፊታቸውን ሊያዞሩ እንደሚችሉ ነው እየተገለጸ የሚገኘው። አርሰናሎች ታዲያ በቀጣይ ከቶተንሃም ሆትስፐር፣ አስቶን ቪላ እና ማንቸስተር ሲቲ ከመሳሰሉ ክለቦች ጋር ነው የሚጫወቱትና የግድ የውድድር ዓመታቸውን ለማሳመር የአጥቂ መስመር ተጫዋች ስለሚያስፈልጋቸው በቀጣይ ታዲያ ቪክቶር ጋይኮሬሽንም ሊመለከቱት እንደሚችሉ ነው የተገለጸው። የጁቬንቱሱ አማካይ ዳግላስ ሉዊስ ስም ከአርሰናል ጋር መነሳት ጀምረዋል። ጁቬዎች ተጫዋቹን በዚህ በጥር የዝውውር መስኮት የመልቀቅ ፍላጎት እንዳላቸው ነው እየተገለጸ የሚገኘው። ይህንን ተከትሎ ታዲያ አሁን የዳግላስ ሉዊስ ስም ከአርሰናል ጋር መነሳት ጀምረዋል። በተለይ የአርሰናሉ አማካይ ጆርጂኒሆ ስሙ ከብራዚል ክለቦች ጋር እየተነሳ ይገኛልና ጆርጂኒሆ ክለቡን የሚለቅ ከሆነ አርሰናሎች ዳግላስ ሉዊዝን ለማስፈረም እንቅስቃሴ ሊያደርጉ እንደሚችሉ ነው እየተገለጸ የሚገኘው። በተጨማሪም ታዲያ ማንቸስተር ሲቲ እና ኖቲንግሃም ፎረስትም ዳግላስ ሉዊዝ ላይ ፍላጎት ማሳየታቸው እየተዘገበ ይገኛል። በአጠቃላይ አርሰናሎች የዩቬንቱሱን ዳግላስ ሉዊዝ ሊያስፈርሙ እንደሚችሉ ነው የተገለጸው። የአርሰናሉ ጆርጂኒሆ ታዲያ ስሙ ከብራዚሉ ክለብ ፍላሚንጎ ጋር እየተነሳ ይገኛል። ፍላሚንጎዎች ታዲያ የ3 ዓመት ኮንትራት እንዳቀረቡለት ነው የተገለጸውና ለ33 ዓመት ተጫዋች ይህ ኮንትራት በጣም አጓጊ ኮንትራት ስለሆነ ጆርጂኒሆ ሊቀበል እንደሚችል ነው የተገለጸው። ምክንያቱም በክረምቱ በነፃ ክለቡን ሊለቅ ስለሚችል ማለት ነው። አርሰናሎችም ታዲያ ጆርጂኒሆን የሚለቁ ከሆነ ቦታውን ለመተካት እንቅስቃሴ ሊያደርጉ እንደሚችሉ ነው እየተገለጸ የሚገኘው። ከተጫዋቾቹ ጋር በተያያዘ ታዲያ የሚፈጠረው ነገር በቀጣይ እንመለከታለን። ሊቨርፑሎች አንድ ተጫዋች ለማስፈረም ንግግር መጀመራቸው እየተገለጸ ይገኛል። የኑረንበርግ ንብረት የሆነው ስቴፋኖስ ሲማስን ለማስፈረም አሁን ሊቨርፑሎች ንግግር መጀመራቸው ነው እየተገለጸ የሚገኘው። ይህ የአጥቂ መስመር ተጫዋች ታዲያ ዘንድሮ ጥሩ የሚባል እንቅስቃሴን በማድረግ ላይ ይገኛል። እስከ 2028 በክለቡ የሚያቆይ ኮንትራት አለው። ተጫዋቹ ታዲያ ዘንድሮ በሁሉም ውድድሮች 15 ጨዋታዎች ላይ ተሰልፎ ተጫውቶ 8 ጎሎችን አስቆጥሮ ሁለት ጊዜ ደግሞ assist ማድረግ ችሏል። በቡንደስሊጋ 2 ወይም ደግሞ በሁለተኛው ዲቪዚዮን ነው በመጫወት ላይ የሚገኘው። ሊቨርፑሎች ታዲያ ይህንን ተጫዋች በክረምቱ ሊያስፈርሙት እንደሚችሉ ነው የተገለጸው። ነገር ግን ከአሁኑ ንግግር መጀመራቸው እየተገለጸ ይገኛል። ኤፍሲ ኑረንበርጎችም ታዲያ ተጫዋቹን በቋሚነት የማስፈረም መብት አላቸው። በውሰት ነው አሁን እየተጠቀሙበት የሚገኙት። ከፓኦክ ከግሪኩ ክለብ በውሰት ነው ያስፈረሙትና በ18 ሚሊዮን ዩሮ የተጫዋቹን ዝውውር activate ማድረግ ይችላሉ። ይህንን ታዲያ አሁን activate በማድረግ በቀጣዩ ክረምት ደግሞ አትርፈው ለመሸጥ መዘጋጀታቸውን የተገለጸው። እንደ አጠቃላይ የስቴፋኖስ ሲማስ ስም ከሊቨርፑል ጋር መነሳት ጀምሯል። ጁቬንቱሶች አንድ የተመላላሽ መስመር ተጫዋች ለማስፈረም ተስማምተዋል። አልቤርቶ ኮስታ ይባላል። ከቪቶሪያ ጉማሬሽ ነው ተጫዋቹን የሚያስፈርሙት። ለተጫዋቹ ዝውውርም ታዲያ 15 ሚሊዮን ዩሮ የሚከፍሉ ይሆናል። ተጫዋቹም በቀጣይ ቀናት ውስጥ የሕክምና ምርመራውን አድርጎም የሚፈርም ነው የሚሆነው። በዚህም መሰረት ታዲያ ዩቬንቱሶች የቀኝ ተመላላሽ መስመራቸውን ለማጠናከር አልቤርቶ ኮስታን ለማስፈረም መስማማታቸው ነው የተገለጸው። ባየር ሙኒኮች የማንቸስተር ዩናይትዱን ኮቢ ማይኖን እየተመለከቱት እንደሚገኙ ተገልጿል። መረጃዎች እንደሚጠቁሙት ከሆነ ኮቢ ማይኑ ከማንቸስተር ዩናይትድ ጋር ስምምነት ላይ የማይደርስ ከሆነና ክለቡን የሚለቅ ከሆነ ክለቡን ተጫዋቹን ለማስፈረም በርካታ ክለቦች ይፎካከራሉ ተብሎ ይጠበቃል። የቼልሲ ስም አስቀድሞ ተጠቅሶ ነበር። አሁን ደግሞ ባየር ሙኒኮችም ፍላጎት ማሳየታቸው ነው የተገለጸው። አሰልጣኝ ካርሎ አንቸሎቲ ከሪያል ማድሪድ ጋር ሊለያዩ እንደሚችሉ እየተገለጸ ይገኛል። ሬሌቮ የተሰኘው የስፔን ጋዜጣ ይዞት የወጣው መረጃ እንደሚያመላክተው ከሆነ የሪያል ማድሪድ ባለስልጣናት ከአሰልጣኙ ሁኔታ ጋር ደስተኞች እንዳልሆኑና አሰልጣኙን ሊያሰናብቱት እንደሚችሉ ነው እየተገለጸ የሚገኘው። በተለይ በሱፐር ኮፓው በባርሴሎና በሰፊ ጎል ልዩነት መሸነፋቸውን ተከትሎ የክለቡ ባለስልጣናትና ፕሬዝዳንቱ ፍሎረንቲኖ ፔሬዝም በአሰልጣኝ ካርሎ አንቸሎቲ ታክቲክ እንዲሁም ተጫዋቾች ምርጫ ላይ ደስተኛ እንዳልሆኑ ነው እየተገለጸ የሚገኘው። አሰልጣኙ በተደጋጋሚና በቋሚነት ኦሬሊየን ሾሚኒን ማሰለፉ ባለስልጣናቱን እንዳበሳጨ ነው የተገለጸው። ተጫዋቹ በጥሩ ሁኔታ ላይ አለመሆኑን እያወቁ ተጫዋቹን በቋሚነት በማሰለፍ ላይ ነው የሚገኙት። በተጨማሪም ታዲያ የክለቡ ወጣት ተጫዋች የሆነውና የአካዳሚ ውጤት የሆነውን ራውል አሴንሲዮን በበቂ ሁኔታ ማሰለፍ አለመቻላቸው አሰልጣኙ ላይ ጫናዎች እንዲበረቱ እያደረገ ይገኛል። በዚህ መሰረት ሪያል ማድሪዶች ሻቢ አሎንሶን ወደ ክለባቸው ለማምጣት ጥረት ሊያደርጉ እንደሚችሉ የተገለጸውና ሻቢ አሎንሶን አሁን ላይ ማምጣት የሚችሉ ከሆነ አሰልጣኝ ካርሎ አንቸሎቲን ሊያሰናብቱት ይችላሉ። ካልሆነ ግን እስከ ክረምቱ ሊጠብቁ እንደሚችሉ ነው የተዘገበው። አስቶን ቪላዎች ዶኔል ማለንን ለማስፈረም ተስማምተዋል። ከቦሩሲያ ዶርትሙንድ ታዲያ በ19 ሚሊዮን ፓውንድ ለማስፈረም ነው የተስማሙት። የቀድሞ የአርሰናል ተጫዋች የሆነው ዶኔል ማለን ወደ ፕሪሚየር ሊጉ መመለስ ይፈልግ ነበር። በመጨረሻም ተሳክቶለታል። በቅርቡ የሕክምና ምርመራውን በማድረግ ለክለቡ አስቶን ቪላ የሚፈርም ነው የሚሆነው። ዘንድሮ በሁሉም ውድድሮች 21 ጨዋታዎች ላይ ተሰልፎ አምስት ጎሎችን ማስቆጠር ችሏል። በአብዛኛው የቀኝ ክንፍ ተጫዋች ሲሆን በግራ ክንፍም በአጥቂ መስመር ቦታ ላይ መጫወት የሚችል ተጫዋች ነው። ኒውካስል ዩናይትዶች ግብ ጠባቂያቸውን ማርቲን ዱብራፍካን በክለባቸው ለማቆየት ጠንክረው በመስራት ላይ ይገኛሉ። ተጫዋቹ ታዲያ እስከ ክረምቱ በክለቡ የሚያቆይ ኮንትራት አለው። ነገር ግን አሁን ላይ ከፕሪሚየር ሊጉ ውጪ ካሉ ክለቦች ጋርም መነጋገር ይችላል። ተጫዋቹ ታዲያ ክለቡን መልቀቅ እንደሚፈልግም ነው እየተገለጸ የሚገኘው። ከሳውዲ ፕሮ ሊግ ከፍተኛ የሆነ ጥያቄ ቀርቦለታል። ይሁንና ኒውካስል ዩናይትዶች ተጫዋቹ እስከ ክረምቱ በክለቡ እንዲቆይላቸው ይፈልጋሉ። በዚህ መሰረት ቀጣዮቹን 5 ወራት ታዲያ ደሞዙን አሻሽለውለት በክለባቸው ለማቆየት እየሰሩ እንደሚገኙ ነው የተዘገበው። አድማጮች፣ ዛሬ የሚደረጉ ጨዋታዎች አሉ። በእንግሊዝ ፕሪሚየር ሊግ ዛሬ አራት ጨዋታዎች ይደረጋሉ። 4 ሰዓት ከ30 ላይ ብሬንትፎርድ ማንቸስተር ሲቲን የሚያስተናግድ ሲሆን ቼልሲ ደግሞ ቦርንሞዝን ይገጥማል። የለንደን ደርቢ ጨዋታ ደግሞ በዌስትሃም ዩናይትድ እና ፉልሃም መካከል የሚደረግ ነው የሚሆነው። እነዚህ ታዲያ 4 ሰዓት ከ30 ላይ የሚጀመሩ ጨዋታዎች ናቸው። ምሽት 5 ሰዓት ላይ ደግሞ ተጠባቂው ጨዋታ በኖቲንግሃም ፎረስት እና ሊቨርፑል መካከል የሚደረግ ነው የሚሆነው። ኖቲንግሃም ፎረስት ታዲያ ዘንድሮ ብቸኛው ሊቨርፑልን በፕሪሚየር ሊጉ ማሸነፍ የቻለ ክለብ ነው። ስለዚህ ዛሬም ሊቨርፑልን በማሸነፍ በዋንጫው ፉክክር ላይ ታዲያ የራሱን የሆነ ተጽዕኖ ማሳረፍ ይፈልጋል። ሊቨርፑሎች ደግሞ መሪነታቸውን አጠናክረው ለመቀጠል ጥረት ያደርጋሉ ተብሎ ነው የሚጠበቀው። በሁለቱ ክለቦች መካከል የሚደረገው ጨዋታ ይጠበቃል። ባለፈው ታዲያ በኤፍኤ ካፕ በተደረገ ጨዋታ ኖቲንግሃም ፎረስት ሙሉ ቡድናቸውን ቀይረው ነበር ወደ ሜዳ ገብተው ሉተንን ያሸነፉት። አሁን ታዲያ አሰልጣኝ ኑኖ ኤስፒሪቶ ሳንቶ እረፍት ላይ የነበሩትን ተጫዋቾቻቸውን በማሰለፍ ዛሬ ሊቨርፑልን ይገጥማሉ ተብሎ ይጠበቃል። ከዛ በተረፈ ባለፈው ከተቀያሪ ወንበር ላይ ተነስቶ መሰለፍ የቻለው ዳኒሎ የመሰለፍ እድል ሊሰጠው እንደሚችል እየተገለጸ ይገኛል። ተጫዋቹ ታዲያ ለረጅም ጊዜ በጉዳት ምክንያት ከሜዳ ርቆ የቆየ ተጫዋች ነው። አሁን ወደ ሜዳ ተመልሷል። ከዛ በተረፈ አዲስ ጉዳት የላቸውም እና አሰልጣኝ ኑኖ ኤስፒሪቶ ሳንቶም ሙሉ ቡድናቸውን ይዘው ወደ ሜዳ በመግባት ሊቨርፑልን ለማሸነፍ ጥረት ያደርጋሉ ተብሎ ይጠበቃል። በሊቨርፑል በኩል ዳርዊን ኑኔዝ በቅጣት ምክንያት የጨዋታ የሚያመልጠው ይሆናል። ጆይ ጎሜዝ ከጉዳቱ እስካሁን አላገገመም። ከዛ በተረፈ ሌላ አዲስ ጉዳት የለባቸውም። ኖቲንግሃም ፎረስቶች ታዲያ ከ1962-63 የውድድር ዓመት ወዲህ ለመጀመሪያ ጊዜ ሊቨርፑልን ሁለቱንም ጨዋታዎች ለማሸነፍ ነው ዛሬ ጥረት የሚያደርጉት። ከዛ ወዲህ አሸንፈው አያውቁም። እንደነገርኳችሁ የመጀመሪያውን ጨዋታ አሸንፈዋልና ዛሬም በማሸነፍ ውጤት ይዞ ለመውጣት ጥረት ያደርጋሉ ተብሎ ይጠበቃል። ሊቨርፑሎች ታዲያ ዛሬ የሚሸነፉ ከሆነ በእንግሊዝ ፕሪሚየር ሊግ ታሪክ በአንድ ክለብ ሁለቱን የፕሪሚየር ሊግ ጨዋታዎች የተሸነፈ ሶስተኛው ክለብ ይሆናል። ከዚህም በፊት ማንቸስተር ዩናይትድ በቼልሲ በ1993-94 የውድድር ዓመት ሁለቱንም ጨዋታ የተሸነፈው፣ የመጀመሪያዎቹን ሁለት ጨዋታ የተሸነፈው በቼልሲ ነበር። በሜዳውም ከሜዳው ውጪ ሲሸነፍ ቼልሲ ብቻ ነበር ዩናይትድን ያሸነፈው። በ2022-2023 የውድድር ዓመት ደግሞ ሊቨርፑል ነው ኒውካስል ዩናይትድን ሁለቱንም ጨዋታ ማሸነፍ የቻለው። ኒውካስል ዩናይትዶች ሁለቱንም ጨዋታ ሲሸነፉ ታዲያ በሊቨርፑል ነበር የተሸነፉት፣ የመጀመሪያዎቹን ሁለት ጨዋታ ማለት ነው። ሊቨርፑልም እስካሁን የተሸነፈው በኖቲንግሃም ፎረስት ነው። ዛሬ የሚሸነፍ ከሆነ ታዲያ ሁለቱን የመጀመሪያ ጨዋታ በአንድ ክለብ የተሸነፈ ሶስተኛው ክለብ ይሆናል ማለት ነው። ሊቨርፑሎች ታዲያ በሲቲ ግራውንድ ስቴዲየም ባለፈው ዓመት 1-0 በሆነ ውጤት ማሸነፍ ችለዋል። ከዛ አስቀድሞ 13 ጨዋታዎችን በተከታታይ ማሸነፍ አልቻሉም ነበር። ሰባቱን አቻ ወጥተው ስድስቱን ነበር የተሸነፉትና ባለፈው ዓመት አሸንፈዋል። ይህንን ድል ማስቀጠል ይፈልጋሉ። ምሽት 5 ሰዓት ላይ የሚደረገው ጨዋታ ይጠበቃል። ማን የሚያሸንፍ ይመስላችኋል? ግምታችሁን በሀሳብ መስጫ ሳጥን ውስጥ አኑሩልኝ። በቡንደስሊጋውም ዛሬ ጨዋታዎች የሚደረጉ ይሆናል። በጀርመን ቡንደስሊጋ ሆልስተን ኬል ከቦሩሲያ ዶርትሙንድ፣ ባየር ሊቨርኩሰን ከማይንዝ፣ አይንትራክት ፍራንክፈርት ከፍራይቡርግ እንዲሁም ወልፍስበርግ ከቦሩሲያ ሞንቸግላድባህ ጋር ጨዋታቸውን የሚያደርጉ ይሆናል። በጣሊያን ሴሪአ ኮሞ ከኤሲ ሚላን፣ አታላንታ ደግሞ ከዩቬ ጋር የሚያደርጉት ጨዋታ ይጠበቃል። እነዚህን ጨዋታዎች እንድትከታተሉ እየጋበዝኩ ለዛሬ ያዘጋጀሁላችሁን በዚሁ አጠናቅቄያለሁ። ደህና ቆዩኝ።